ዛሬ ቪዲዮአችን ደግሞ አሪፍ አሪፍ የሚባሉ application ኖችን አሳያችኋለሁ። እነሱ ምንድነው ጥቅማቸው፣ እነሱን እነግራችኋለሁኝ። ቪዲዮውን ከመጀመሪያ በፊት እናንተ አዲስ ከሆናችሁ subscribe አድርጉ፣ ወይም ወደ ቪዲዮ ስትገቡ subscribe አድርጉ። ከገባችሁ በኋላ like አድርጉ። ከዛም በኋላ share፣ comment ም ካላችሁ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ወደ ቪዲዮ ልውሰዳችሁ። የዛሬው application ኖች እንደተለመደው Play Store ላይ ነው የምናወርዳቸው። ጥቅማቸው ምንድን ነው? እስኪ አብረን እንያቸው። ወደ Play Store ኣችን እንሄድና Store ላይ እንሄዳለን። ከዛ font keyboard and emoji ብለን search እናደርጋለን። እነዚህን font keyboard and emoji ብለን search ማድረግ እንችላለን። ልክ እንደዛ አድርገን search ካደረግን በኋላ፣ ከጻፍን በኋላ search ስንለው ሶስተኛው ላይ ያለው capital A plus small a ያለው ማለት ነው። እሱ install ያለኝ ያለ እሱን እናወርደዋለን ማለት ነው። Fonts keyboard and emoji not root የሚል አለ። Not root የሚለውን ችግር የለውም። ብዙዎቻችን ስልካችንን root ስለማናደርገው root ላልሆነ ስልክ ነው የሚለው ማለት ነው። ግን በጣም የሚገርሙ ደስ ደስ የሚሉ እስኪ ስለ application ኖቹ ያሉ የተጻፉ ነገሮችን እናያቸው። 100% stylish ናቸው። Emojis አሏቸው። Symbol keyboard አለው። በጣም ደስ ደስ የሚሉ feature ኦች አሏቸው ማለት ነው። ወደ 4.8 rate ሰጥተውታል። 52 ሺህ review አድርጎታል። ወደ 5 ሚሊዮን download አድርጎ ይጠቀመዋል። በጣም አሪፍ application ነው። ተጠቀሙት። ሁሉም ሰው ቢጠቀመው ብዬ አስባለሁ። ምክንያቱም እነዚህን application ኖች በመጠቀማችን ደስ የፈለግነውን ነገሮች መጻፍ እንችላለን። ለሰዎችም ስንልክ ደስ ደስ የሚሉ ነገሮች ስላሉት፣ እነዚህ feature ኦች ስላሉት ማለት ነው፣ ለሁሉም ሰው መላክ እንችላለን በፈለግነው style ማለት ነው። የተለያዩ style ኦች አሏቸው። ልክ እዚህ እንደምታዩት application ኑን ገብቼ አሳያችኋለሁ። ግን እንደምታዩት እዚህ አሪፍ ነው። እንደዚህ አይነት እዚች ጋር ደስ የሚሉ ሁሉንም ነገሮች ለማሳየት ሞክሯል። ግን ብዙ ነገሮች አሉ። ልክ እንደዚህ አድርጋችሁ መላክ ትችላላችሁ ለሰዎች ማለት ነው። በጣም ደስ የሚል keyboard ነው። ከፈለጋችሁ ደግሞ caps ወይም capital letter ኡን large የሆነ ማድረግ ትችላላችሁ ማለት ነው። ስለዚህ እናንተ install ታደርጉታላችሁ። እኔ ስላወረድኩት ነው፣ አውርጄ የተጠቀምኩበት ስለሆነ ነው። ወደ application ኑ ወስዳችኋለሁ። እናንተ ግን install በሉት። ከዛ application ኑ ጋር እንገናኝ። እሺ፣ እንግዲህ ይኸው ወደ ስልኬ ገብቻለሁኝ። ይኸው application ኑን እየፈለግኩ ነው። ይኸው እዚች ጋር ከካልኩሌተር አጠገብ ያለው ነው ማለት ነው። Fonts keyboard ይላል። ስለዚህ እሱን እነካዋለሁ ማለት ነው። ልክ ከነካችሁት በኋላ እንዴት ነው ማስተካከል የምትችሉት? Fonts እያለ እየከፈተልኝ ነው። እንዴት ነው የምታደርጉት ማለት ነው። የመጀመሪያ enable የሚል ይመጣላችኋል። እሱን enable ትሉታላችሁ። Enable እንድትሉት ቀጥታ ይመራችኋል። Enable ትሉታላችሁ። ከዛ በኋላ switch አድርጉት ይላል። ያ ማለት ወደዚህ keyboard ቀይሩት ይላል። ስለዚህ ይሄ font ነው ያለው፣ እዚህ ጋር አማራጭ መጥቶልኛል። ስለዚህ ይሄ font ብዬ ወደዚህ እንትን እላለሁ ማለት ነው። Switch አደርገዋለሁ፣ እቀይረዋለሁ ማለት ነው። ከዛ ከቀየርነው በኋላ ምንድነው የምናደርገው? Your keyboard is ready ነው የሚለኝ። ስለዚህ start እለዋለሁ። Okay፣ ከዛ ያው all fonts አለኝ፣ ጨረሰልኝ። ስለዚህ አሁን ወደ ፈለግኩት ልሂድ ወይም እዚሁ ላይ እንዳለ ላሳያችሁ check ለማድረግ እዚሁ check ማድረግ ያለው ይህን ይመስላል። እንደምታዩት feature ኡ በጣም ብዙ አይነት font ኦች አሉት። የፈለጋችሁትን እናንተ መቀየር ትችላላችሁ። እዚች ጋ የምትለዋን ነክታችሁ እሷን ቀጥታ ስትነኳት font style ኦች አሉ። በጣም ደስ ደስ የሚሉ font style ኦች አሉ። እነሱን መጠቀም ትችላላችሁ እናንተ በፈለጋችሁት ማለት ነው። ለምሳሌ እኔ እነዚህን መጠቀም ብፈልግ አያችሁት፣ በጣም አሪፍ ነው። ደስ የሚሉ አድርጎ ይለቅልኛል ማለት ነው። ከዛ ሌሎች style ኦችን ከፈለኩኝ ለምሳሌ ይህንን font ብፈልግ እስኪ ያው ደስ የሚል font style ነው ማለት ነው። እናንተ ደስ እንዳላችሁ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። Emoji ዎችም አሉ። ለሰው ስትጽፉ የምትልኳቸው ወይ የሆነ የራሳችሁን ስሜት የምትገልጹባቸው የተለያዩ emoji ዎች አሉ። እነሱንም መጠቀም ትችላላችሁ። ደስ የሚላችሁን ማድረግ ትችላላችሁ። በጣም ደስ የሚል feature ያለው Application ነው። ሁሉም ሰው ቢጠቀመው መልካም ነው ብዬ አስባለሁ። እንደዚህ አይነት መረጃዎች እንዲደርሷችሁ ግን subscribe እና like እያደረጋችሁ እንደዚህ ጥሩ ጥሩ ነገሮችን፣ ለእናንተ የሚያረኩ ነገሮችን ይዤ ብቅ እላለሁ ማለት ነው። ስለዚህ እናንተ subscribe እና like ማድረጋችሁን እንዳትረሱ፣ ሌሎች ሰዎችም እንዲደርስ share አድርጉት በተለያዩ social media ማለት ነው። እሺ፣ ይህን ወደ ዋናው ልግባና ላሳያችሁ። ዋናው ጋር ገብቼ ሳሳያችሁ አሁን ለምሳሌ እስኪ message ላይ ወይም message ላይ ገብቼ ላሳያችሁና message ላይ እስኪ አንድ ቦታ ልጻፍና ላሳያችሁ። ያው እንደምታዩት እንግዲህ በጣም ብዙ ነገሮች አሉት። እዚች ጋ አሁን የፈለኩትን font መቀየር እችላለሁ። Font ልቀይር። ከዛ font እስኪ ደስ የሚለኝም font እስኪ ይህንን ላድርገውና እስኪ ያው ስጽፍ ያው ከላይ ይሁን የሚጨመሩ ነገሮችን አሉ። ሌሎች language ኦች ሌላ language እስከሚመስል ድረስ ማለት ነው። ብቻ እናንተ normal ከፈለጋችሁ normal ማድረግ ትችላላችሁ። ስለዚህ እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ emoji ዎች አሉ እዚህ ጋር። ለምሳሌ የ heart ምልክት ያለበትን ስነካው እዚህ ጋር የምትጨምሩት የተለያዩ emoji ዎች አሉ፣ ምስሎች አሉ። እነሱን happy፣ sad፣ love ያለ በጣም ብዙ መገለጫዎች እናንተ ስሜት የሚገልጹ ነገሮች heart የሚል አለ። አሁን ለምሳሌ እዚህ ጋር heart ከሚለው ስለ ልብ የምትፈልጉት የምትጽፉትን ነገር ጨምራችሁ መላክ ትችላላችሁ። ከዛ እንደዚህ አይነት emoji ዎች አሉ። እነሱንም መጠቀም ትችላላችሁ። በጣም አሪፍ አሪፍ ነገሮች ናቸው። እናንተ ብትጠቀሙባቸው ጥሩ ነው ብዬ አስባለሁ። እዚህ ጋር ባንዲራም ከፈለጋችሁ የሁሉም ባንዲራዎች አሉ። እነሱንም ለመጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። ያው በጣም ደስ የሚሉ ናቸው። እነዚህን መጠቀም ትችላላችሁ። ቪዲዮ ስትሰሩ ለምሳሌ ባንዲራ መጠቀም ከፈለጋችሁ እነዚህን emoji ዎች መጠቀም ትችላላችሁ ማለት ነው። Exceptional ሌላ ከፈለጋችሁ ደግሞ ሌላ መጠቀም ትችላላችሁ። እሺ ተመልካቾች፣ ከዚህ ቪዲዮ ውጭ ደግሞ ሌላ ወደ ሌላኛው keyboard ሲሄድ ልክ እንደ ኮምፒውተር ደስ የምትል አንዲት keyboard አለች። እሷንም ላሳያችሁ። በአንድ ጊዜ አንድ application ነበር የማሳያችሁ፣ ግን ለእናንተ ሲባል ሌላ ቪዲዮ ከምሰራላችሁ እነዚህ ሁለቱም በአንድ እንድታዩት ፈልጌ ነው። ስለዚህ አሁንም Play Store ላይ እንሄድና Microsoft Swift ብለን search እናደርጋለን ማለት ነው። ስለዚህ Microsoft Swift፣ okay፣ Microsoft Swift keyboard ብለን search እናደርጋለን። ያውን ያወርጀዋለሁኝ። ልክ እንደዚህ አይነት ነው። እሱን ታወርዱታላችሁ ማለት ነው። እሱን ካወረዳችሁት በኋላ ልክ በቃ ኮምፒውተር ነው የሚመስል፣ የኮምፒውተር style ነው። በጣም ያምራል። 3 ሚሊዮን review አድርጎታል። ያ ማለት በጣም ብዙ ሰዎች አይተውታል፣ እየተጠቀሙበት ነው ማለት ነው። ወደ 1 ቢሊዮን ያክል ሰው እየተጠቀምበት ነው። You see፣ በጣም ትልቅ ነው ማለት ነው። በጣም ብዙ ሰው እየተጠቀምበት ነው። እና ይህንንም ቀጥታ እሺ download ካደረጋችሁ በኋላ ወደ እንትኑ ልውሰዳችሁ እና ወደ application ኑ ስወስዳችሁ ልክ እንደዚህ login አድርጉ ምናምን ይላል። ከዛ እንደዚህ change keyboard ይለኛል። ለምሳሌ ወደ Swift ማድረግ አለብኝ። ወደዚህ Microsoft Swift ብዬ search አድርገዋለሁ ማለት ነው። ማነው አስገባዋለሁ። Then ምን አድርጋለሁ? ከዛ አሁንም ወደምፈልገው ወደ text ልሂድና text ወይም የምፈልጉት ሄጄ ላሳያችሁ እንዴት እንደሚጽፍ ማለት ነው። ልክ አያችሁት፣ በጣም አሪፍ ነው። ደስ የምትል ነገር አላት። እዚች ጋር ተመራመሩ። ብዙ ነገሮችን የያዘ ነው። በጣም ብዙ Google Translation ራሱ አለ። Language translation የሚገርማችሁ ነገር ማለት ነው። ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ፣ ወደ ሌላም ቋንቋ እንደፈለጋችሁ። እሺ፣ ይህንን ይመስላል። እንደፈለጋችሁ መቀያየር ትችላላችሁ። በጣም ደስ የምትል application ናት። ተጠቀሟት። ሁሉም ሰው ይጠቀመው ብዬ ነው ይህንን ያመጣሁላችሁ። ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቀጣይ በሌላ ነገሮች እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። Bye bye።